بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه። ስድስቱን የሸዋል ቀኖች መጾም ነው ማስቀድመው ወይንስ ቀዳ ነው ማስቀደም ያለብኝ? የትኛው ነው ትክክል? ወይ ደግሞ እኩል ከሆኑስ ወይ ደግሞ አንዱ ከአንዱ ይበልጥ የተሻለው የትኛው ነው የሚለውን እንመለከታለን። فأهلا وسهلا ومرحبا ብያለው። አላህ ስብሓነሁ ወተዓላ እነዚህን የቀሩትን ምርጥ የረመዳን ቀናት አላህ ስብሓነሁ ወተዓላ ከወደደላቸውና ከተቀበላቸው ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام። نعم፣ ረመዳን የራሱ የሆኑ አሕካሞች አሉት። እኛ በዘፈቀደ የፈለገንን አናደርግም። ሸሪዓ ነው። የነቢን ሰለላሁ ዐለይሂ ወሰለም ፈለግ መከተል አለብን። እናም ወይ ደግሞ ዑለማዎች ያስቀመጡትን ድንጋጌዎች ልብ ብለን አውቀን ልንሰራባቸው ይገባናል ማለት ነው። ስለዚህ ወንድሞቼ በተቻለን መጠን እነዚህን አሕካሞች ከሰማን ለሌሎች ማስተላለፋችንን ፈጽሞ መዘንጋት የለብንም። እንደውም እንዳንረሳ አሁን መጀመሪያ share እናደርግና እኛም እንሰማለን ማለት ነው። ምክንያቱም እቺ ዱንያ አጭር ነች። አላህ ስብሓነሁ ወተዓላ በኸይር ከሚጠቀሙባት ወይ ደግሞ ከተጠቀሙባት ምርጥ ባሮቹ ይከትበን ያ ረበል ዓለሚን። እናም እስቲ ይሄንን አሕካም ልብ ብለን እንከታተል፣ የዑለማዎችን ፈትዋ እንስማ። ምን ይላሉ በዚህ ዙሪያ፣ የትኛው ነው የተሻለው የሚለውን እንስማና ቢኢዝኒላሂ ተዓላ እኛም ተጠቅመንበት ሌሎችንም ለመጥቀም እንሞክር ማለት ነው። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁና። እናም ወንድሞቼ በተቻለ መጠን ልብ እንበል፣ የምንማረውን ደርሶች ለሌሎችም ማሳለፋችንን አንርሳ። እንደገና ደግሞ እኛ ራሳችን በትክክል መረዳታችንና ተግባራዊ ለማድረግ መጣራችንን ማለት ማረጋገጥ አለብን። ሰምቶ ዝም ማለት ቀላል ነው። ነገር ግን ሰምቶ ተግባራዊ ለማድረግ መጣር ደግሞ ትልቅ ነገር ነው። ስለዚህ እባካችሁን አላህ ስብሐነሁ ወተዓላ ይወፍቃችሁና በተቻላችሁ መጠን ይሄንን የምንሰማውን ነገር እኛም ተግባራዊ እናድርገው፣ ለእህት ለወንድሞቻችንም እናሳውቅ። ምክንያቱም በተለይ በተለይ ደግሞ እህቶቻችን አብዛኛው ቀዳ የሚኖረው በእህቶቻችን በኩል ነው። ስለዚህ እኛ ምናልባት በተለይ ወንዱ ቀዳ ላይኖርበት ይችላል በአብዛኛው፣ ነገር ግን አብዛኛው ሴቶች ደግሞ ቀዳ አለባቸው። ስለዚህ ይሄንን ሁኩም በተቻለ መጠን ልብ ብለን ሰምተን ተግባራዊ ለማድረግ እንሞክር። አላህ ይወፍቀን፣ አላህ ያገራልን እያል አላህን ስብሓነሁ ወተዓላ እየለመንን በተቻለን መጠን እንግዲህ አላህ ስብሓነሁ ወተዓላ እንዲወፍቀን አላህን መለመን አለብን። ያ ረቢ ወፍቀን፣ ያ ረቢ ትክክለኛውን ሰርተንበት ተግባራዊ አድርገነው አላህ ስብሓነሁ ወተዓላ ደግሞ ከተቀበላቸው ምርጥ ባሮቹ ያድርገን ያ ረበል ዓለሚን። እናም ኢንሻአላህ እንደሚመስለኝ ኢንሻአላህ ሁላችንም share አድርገናል ይመስለኛል። ወደ ደርሴ እንድገባ ያው እንዳያልፋችሁ እኔም ለማስተላልፈው ወንድሞቼ አስተላልፍ ያለው። እሺ በቀጥታ ወደ ደርሴ እገባለሁ። በቀጥታ ወደ ደርሳችን እንገባለን ማለት ነው ኢንሻአላህ ተዓላ። እሺ እስቲ እንደ ወትሮ ሁሉ ከዑለማዎች ማህደር መዘዝ እናደርግና እንመለከታለን ነገሮች በደንብ ግልጽ እንዲሆኑልን። እሺ ምን ይላል? አንድ ሰው ይጠይቃል። هل يجوز صيام ست من شوال قبل قضاء ما أفطر من رمضان إذا كان። እሺ ምን ይላል? አንድ ሰው ከረመዳን ወር ያፈጠራቸውን ወይ ደግሞ ያልጾማቸውን ቀናቶች ቀዳ ከማድረጉ በፊት ሸዋልን መጾም ይፈቀዳል ወይ ነው የሚለው ጥያቄው። እሺ አልሐምዱሊላህ፣ صيام ست من شوال متعلق بإتمام صيام رمضان على الصحيح። ሸዋል እንግዲህ ሰሒህ ከሆነው ከሁለቱ የዑለማዎች አተያይ ሚዛን ደፊ በሆነው አተያይ ቀዳን ማድረጉ ማለትም ይቅርታ ሸዋልን መጾሙ ስድስቱን የሸዋል ቀኖች መጾም ረመዳንን ከመጾም ጋር የተያያዘ ነው፣ የተሳሰረ ነው። ማለትም ረመዳንን ሙሉ አድርጎ ከመጾሙ ጋር ማለት ነው። አንድ ሰው ረመዳንን ጾም የሚባለው ሙሉውን ሲጾም ነው። ማለትም ቀዳውንም አብሮ ሲጾም ማለት ነው። ويدل ذلك قول النبي صلى الله عليه وسلم፣ ይሄ ደግሞ ለዚህ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ንግግር ወደዚህ ያመላክታል። من صام رمضان ثم أتبعه ستا من شوال كان كصيام الدهر ብለዋል ኢማም ሙስሊም በዘገቡት ሐዲስ።
ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው ረመዳንን ጾሞ ከዛ የስድስቱን የሸዋል ቀኖች ያስከተለ አመቱን ሙሉ እንደ ጾመ ይታያል ብለዋል። እሺ፣ ፈቀውሉሁ ثم እንግዲህ ثم የሚለው የአረብኛ ቃል ሐርፉ አጥፍን የዱሉ ዐለ ተርቲብ ወተዕቂብ። እንግዲህ ይሄ በአረብኛ ቃል ثم ከዚያም የሚለው ንግግር ማስከተልን ተርቲብ መያዝን ያሳያል ብለዋል። ፈየዱሉ ዐላ አነሁ ላ ቡደ ሚን ኢትማም ሲያም ረመዳን አወለን። ይህ ደግሞ የሚያመለክተው ረመዳንን ሙሉ አድርገን መጀመሪያ መጾም እንዳለብን ነው። አዳአን ወቀዳአን በጊዜው በመጾምና ቀዳውን በመጾም ማለት ነው። ثم يكون بعده صيام ست من شوال። ከዛ ደግሞ ረመዳንን በጊዜው ጾመን እንደገና ደግሞ ያለብን ቀዳ ካለ ቀዳን ከጾምን በኋላ ስድስቱን እናስከትላለን። ሐታ የተሐቀቀ አልአጅሩ الوارد في الحديث። ይሄ ደግሞ በሐዲሱ የወረደው በሐዲሱ የመጣው አጅር እንዲከተብልን ማለት ነው። ولأن الذي عليه قضاء من رمضان يقال عنه صام بعض رمضان ولا يقال صام رمضان። ምክንያቱም ቀዳ ያለበት ሰው ገና ረመዳንን ሙሉ አድርጎ ያልጾመ ሰው ምንድን ነው የሚባለው? የተወሰኑ የረመዳንን ቀናቶች ጾሟል፣ ከፊል የረመዳንን ቀናቶች ጾሟል ነው የሚባለው። ረመዳኑ ሙሉ ጾመ አይባልም ይላሉ። لكن إذا حصل لإنسان عذر منعه من صيام ست من شوال في شوال بست قضاء كأن تكون المرأة نفساء وتقضي كل شوال عن رمضان فإن لها أن تصوم ستا من شوال في ذي القعدة لأنها معذورة። ምን ይላሉ ዑለማዎች አሁንም? ነገር ግን አንድ ሰው በደረሰበት ችግር ምክንያት በረመዳን ወር ያልጾማቸውን ቀናቶች በረመዳን ወር ያልጾማቸውን ቀናቶች ቀዳ ለማድረግ እሺ፣ لكن إذا حصل للإنسان عذر منعه من صيام ست من شوال في شوال بست القضاء بسبب القضاء። አንድ ሰው ቀዳ እየጾመ እያለ ሸዋል ውስጥ የሸዋልን ስድስት ቀናቶች መጾም ካልቻለ፣ ለምሳሌ የወሊድ ደም ያለባት የነበረባት ሴት በመውለዷ ምክንያት ረመዳንን ሙሉን መጾም ያልቻለች ሴት ምን ታደርጋለች? ለምሳሌ ቀዳውን ሸዋል ውስጥ ስትጾም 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 የሸዋል ወር አለቀባት። فإن لها أن تصوم ستا من شوال في ذي القعدة። ዚልቅዕዳ ውስጥ የሸዋልን ስድስት ቀኖች ብትጾም ችግር የለውም ይላሉ። لأنها معذورة፣ لأنه ችግር አላት፣ ዑዙር አላት፣ ተቀባይነት ያለው። وهكذا كل من كان له عذر فإنه يشرع له قضاء ست من شوال في ذي القعدة بعد قضاء رمضان። እንደዚያው ሁሉ በችግር ምክንያት ስድስቱን የሸዋል ቀኖች በቀዳና በተለያዩ ምክንያቶች መጾም ያልቻለ ሰው በዚልቅዕዳ ውስጥ ቢጾም ችግር የለውም ይላሉ። بعد قضاء رمضان፣ ረመዳንን ቀዳ ካደረገ በኋላ። أما من خرج شهر شوال من غير أن يصومها بلا عذر فلا يحصل له هذا الأجر። ነገር ግን ያለምንም ችግር ሸሪዓዊ ባልሆነ ችግር ምክንያት ሲዘናጋ ሲሳነፍ ነገ ዛሬ ሲል ሸዋል ቢያልቅና ከሸዋል በኋላ ሸዋል ወር ቢያልቅ ማለት ነው። ከሸዋል ወር በኋላ ቀዳውን ማለትም ሸዋሉን የስድስቱን የሸዋል ቀናት ጾማለሁ ቢል አይሆንም ይላሉ። وقد سئل الشيخ ابن عثيمين رحمه الله تعالى عما إذا كان على المرأة دين من رمضان فهل يجوز أن تقدم الست على الدين أم الدين على الست؟ ابن ዑሰይሚን ረሕመቱላሂ ዐለይህ ምን ብለው ተጠየቁ? አንዲት ሴት ለምሳሌ ሴት የረመዳን ቀዳ አለባት። ያንን ረመዳን ቀዳ ከመጾሟ በፊት የሸዋልን ስድስት ቀናቶች ብትጾም እንዴት ይታያል ተብለው በተጠየቁ ጊዜ فأجاب بقوله ምን ብለው መለሱ? إذا كان على المرأة قضاء من رمضان فإنها لا تصوم ست أيام من شوال إلا بعد القضاء። ሴት ልጅ ወይ ደግሞ የፈለገው ሰው ይሁን ማለት ነው እንግዲህ የረመዳን ቀዳ እያለበት የስድስቱን ሸዋሎች ቀን መጾም የለበትም። ምክንያቱም ቀዳ ከቀዳው በኋላ እንጂ መጾም ቀዳውን ከጾመ በኋላ የረመዳንን ቀዳ ከጾመ በኋላ እንጂ መጾም ሸዋልን መጾም የለበትም ይላሉ። ذلك لأن النبي صلى الله عليه وسلم ምክንያቱም ነቢ صلى الله عليه وسلم ምን ብለዋል? من صام رمضان ثم أتبعه ستا من شوال كان كصيام الدهر። ነቢ ሰለላሁ ዐለይሂ ወሰለም እንደዛ ብለዋልና ረመዳንን ጾሞ ካበቃ በኋላ ሸዋልን ስድስቱን ቀን የጾመ ሰው አመቱን ሙሉ እንደ ጾመ ይቆጠርለታል ብለዋል።
ومن عليها قضاء من رمضان لم تكن صامت رمضان فلا يحصل لها ثواب الأيام الست إلا بعد أن تنتهي من القضاء። የረመዳን ቀዳ ያለበት ሰው የረመዳንን ቀዳ ሳይጨርስ ሸዋልን ቢጾም ያ የነቢዩ ሰለላሁ ዐለይሂ ወሰለም አመቱን እንደ ጾመ ይቆጠርለታል የሚለውን አጅር አያገኝም ብለዋል። فلو فرض أن القضاء استوعب جميع شوال። ለምሳሌ እንበል የረመዳንን ቀዳ አንድ ሰው ሲጾም ቀዳው ብዙ ነው እና ምሳሌ ነው። እየጾመ ሸዋል ቢያልቅበት ይላሉ፣ ሸዋል ቢያልቅበት ثم شرعت في قضاء الصوم في شوال ولم تنتهي إلا بعد دخول شهر ذي القعدة فإنها تصوم الأيام الست። ነገር እንግዲህ አንድ ሰው ቀዳ ያለበት ሰው ቀዳው ብዙ በመሆኑ ምክንያት በሸዋል ውስጥ ቀዳውን እየጾመ እያለ የሸዋል ወር ቢያልቅበትና ስድስቱን የሸዋል ቀናቶች በዚልቅዕዳ ውስጥ ቢጾም ويكون لها أجر من صام في شوال፣ ልክ ሸዋል ውስጥ እንደ ጾመ ሰው አጅር ያገኛል ብለዋል። لأن تأخيرها هنا لضرورة وهو أي أن صيامها للست في شوال متعذر። እንግዲህ በችግር ምክንያት ማለትም ያ ችግር ደግሞ ቀዳውን በመጾም ጊዜው ስላለቀበት ያ ደሩራ የሆነ እንግዲህ አስፈላጊ የሆነ ነገር ስለሆነ ሸዋልን ማለትም ቀዳውን መጾም ሸዋልን መጾም ስላቃታት ቀዳውን በመጾሟ ወይ ደግሞ በመጾሙ ፈሳረ ለሃ አልአጅር፣ ምክንያቱም ጊዜው ስላልበቃውና ያን ደግሞ አስከትሎ በዚልቅዕዳ በመጾሙ ችግር የለውም አጅሩን ሙሉውን ያገኛሉ ብለዋል። እንተሃ من መጅሙዕ ልፈታዋ፣ የኢብን ዑሰይሚን መጅሙዕ ልፈታዋ በ19ኛና በ20ኛ ሙጀለድ ውስጥ ራጀ አልአስኢላ፣ እንደገና ደግሞ ሌሎች ጥያቄዎችን ከዚህ ጋር የተመሳሰሉ አሉ። يضاف إلى ذلك أن القضاء፣ ከዚህ ጋር የሚጨመር ነገር ምንድን ነው? أن القضاء واجب في ذمة من أفطر لعذر بل هو جزء من هذا الركن من أركان الإسلام عليه فتكون المبادرة إلى القيام به وإبراء الذمة منه متقدم على فعل المستحب من حيث العموم። እንግዲህ ምን ይላሉ አሁንም ዑለማዎች? አንድ ሰው ዋጅቡ ቀዳ የሆነ ዋጅብ ካለበት ማለትም የረመዳን ቀዳ ያለበት ቀዳውን መጾሙ በሱ ነፍስ ላይ ያለ ከሱ ኃላፊነት ሊላቀቅ የማይችለው ነገር ነው። እሱን መጾም አለበት አስቀድሞ። يضاف إلى ذلك أن القضاء واجب ነው፣ ቀዳ ዋጅብ ነው፣ ግዴታ ነው። في ذمة من أفطر لعذر፣ እንግዲህ በሸሪዓዊ ምክንያት ያፈጠረ ሰው ቀዳ ማውጣቱ ግዴታ ነው። بل هو جزء من هذا الركن፣ እንግዲህ ከኢስላም አምስቱ መሰረቶች ወይ ደግሞ ከረመዳን እንግዲህ ሩክን ነው፣ የኢስላም መሰረት ነው። ከነዚህ መሰረቶች አንዱ በመሆኑ من هذا الأركان ከአርካን እስላሞች አንዱ በመሆኑ እንግዲህ እሱን ስላሟላ እሱን ማሟላት አለበት። فعليه تكون المبادرة፣ ወደ እሱ ቶሎ ማለት ቶሎ መጀመር አለበት። إلى القيام به፣ እሱን ተግባራዊ ወደ ማድረግ፣ وإبراء الذمة منه፣ ራሱን ነፃ ከማድረግ ካለበት ቀዳ ራሱን ከቀዳው ነፃ ማውጣት አለበት። ሙስተሐብ የሆነውን ከመጾሙ በፊት ማለትም ሱና የሆነውን ከመጾሙ በፊት ብለዋል። ስለዚህ የረመዳንን አመቱን ሙሉ ጾመ የሚባለውን አጅር ለማግኘት من صام رمضان፣ ረመዳንን ጾሞ ثم أتبعه ستا من شوال፣ ስድስቱን ቀኖች ያስከተለ ሰው አመቱን ሙሉ እንደ ጾመ ይቆጠራል የሚለውን ሐዲስ የዚህን አጅር ለማግኘት መጀመሪያ ቀዳ ይጾምና የስድስቱ ማለት ያለብንን ቀዳ እንጾምና ከዛ ስድስቱን ቀኖች የሸዋልን እናስከትላለን። በዚህ አይነት ሁኔታ የአመቱን አጅር አገኘን ማለት ነው። እብን ዑሰይሚን እንደዛ ብለዋል። ሌሎችም ዑለማዎች ይህንን አይነት አተያይ ያላቸው በርካታ ዑለማዎች አሉ። ስለዚህ ማስቀደም ያለብን በተቻለ መጠን ቀዳውን ነው። ከዛ በኋላ ደግሞ ስድስቱን ሸዋል ነው እና አላህ ይወፍቀን፣ አላህ ሱብሓነሁ ወተዓላ ይቀበላችሁ። በዚህ አጋጣሚ እሺ እኔ እንደው አንድ ሰው ቢያስቀድም ሸዋልን ስድስቱን አስቀድሞ ከዛ ቀዳውን ቢጾም እንዴት ይታያል? ምንም ችግር የለውም። ትክክል፣ አጅሩ አመለጠው እንጂ ጾሙ ትክክል ነው። ሸዋልን ጾሞ ስድስቱን ከዛ በኋላ ነገር ግን አንዳንድ ዑለማዎች ምን ይላሉ? ከረመዳን ጋር የተሳሰረ በመሆኑ ትክክል አይደለም የሚሉም አሉ። ነገር ግን ሌሎች ዑለማዎች ትክክል ነው ጾሙ ይላሉ። والله تعالى أعلى وأعلم، وصل اللهم وسلم على نبينا محمد، وجزاكم الله خيرا وبارك فيكم، والسلام عليكم ورحمة الله وبركاته.